Alright፣ የዲኤንኤውን ውጤት በዝርዝር አይቼዋለሁ።
በጣም ብዙ ሴቶች ከንፈሬን ይወዱታል። By the way በሴቶች በጣም ተወዳጅ ነው። By the way እኔ 10,000 ሴቶች አውርተውኛል።
በአዲስ አበባ ዘላቂ የሆኑ የሙታን ማረፊያ ወይም ደግሞ የቀብር ስፍራዎች ወደ መናፈሻ ሊቀየሩ ነው ተብሏል።
ሰላም ቤተሰብ፣ ኢሱ ነኝ። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። እንደተለመደው ይህን ቪዲዮ like እና subscribe በማድረግ ጀምሩ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በዛሬ ቪዲዮቻችን ዲያቆን ዳንኤል ክብረት ፓስተር ሆነ እየተባለ ነው። እስኪ ስለሱ ቪዲዮንም አብረን እናያለን። በሌላ ቪዲዮ ደግሞ በቅርቡ የእዮሃ ሚዲያ ላይ ቀረበችው ልጅ ወልዳ ዲኤንኤ ያስመረመሩት ማለት ነው። ስለሱ እንግዲህ ዲኤንኤው ተጭበርብሯል ይለናል አንድ ሰው፣ እሱንም የምናይ ይሆናል። ወደ ቪዲዮ እንሂድ።
እውነት ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። እውነት እኔም ደስ ብሎኛል። እኔ የምልሽ ፊትሽን ምን ሆነሽ ነው? አይ ባለቤቴ ድንገት እጁን ሲሰነዝር አላገኘኝ መሰለሽ? ለማን ሲሰነዝር? አንቺ ደግሞ ለፊቴ ነዋ። ማለት ይደበድብሻል? ኧረ እሱ ስለት ነገር ነው የሚመቸው። ብታይ አንድ ጊዜ prank ሊያደርገኝ በውሃ ፋንታ በረኪና አጠጥቶኝ ማለት ነው። ይኸውልሽ እያስመለስኩ ነው የሳኩት። ከዛ ደግሞ ይሄ ፊልም ላይ ምናምን ውሃ የሚረጫጩት አሉ አይደለ? እሱ ደግሞ በቃ ይኸውልሽ አሲድ ሊረጭብኝ ማለት ነው። ሲያባረኝ ሲያባረኝ ፖሊስ ጣቢያ ሄጄ ነው የተጠለልኩት። አንዴ ደግሞ ትዝ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገመድ ሲዘልበት ሲዘልበት ሰብስቤ እየሮጥኩኝ ወደ ሆስፒታል። ኧረ እንደውም በአንጀቴ አንቆላ ሊገለኝ ነበረ። እቤት ሲቀመጥ በቃ እኔን በጩቤ ወጋ ወጋ በማድረግ ምናምን ነው የሚደበረው። አንድ ጊዜ ደግሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም። ስነቃ ከኮማ ማለት ነው እንዴት እንደሳኩ ልነግርሽ አልችልም። ቀልዶች እኮ አይጠገቡም። አሁን ራሱ እየፈለገኝ ነው። ይኸው እንደውም text ላከ። ቤተሰቦችሽን ነው የምጨርሳቸው፣ ቶሎ ነይ። አይ የኔ ፍቅር ማለት ሊገልሽ ነው የሚፈልግሽ? አዎ በሳቅ በይ አሁን ቶሎ ልሂድ። እንደባለፈው ደግሞ ፍሪጅ ውስጥ ያሳድረኝ። እኔ ባሌ ስልክ አላነሳም ብዬ አኮርፋለሁ። እሱማ red flag ነው፣ ፍቺው።
እኮ ቻምፕ በቃ ትለያለህ። ልዩ ፈጠራ በእውነት እንዴ! ምንድን ነው? ምን ውስጥ ነው ያደገው ባልየው ማለት ነው። ቤት ሲቀመጥ ወጋ ወጋ እያደረገ ነው የሚደበረብኝ። ደላላ ስልክ ሲያወራ ይላል።
ባለስ አለ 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 ቀብድ ይዘህ ቶሎ ቶሎ አለ አለ ቶሎ ቶሎ አለ ይሆናል ይሆናል። ቀብድ ይዘህ ቀብድ ይዘህ ቶሎ ቶሎ።
በአዲስ አበባ ዘላቂ የሆኑ የሙታን ማረፊያ ወይም ደግሞ የቀብር ስፍራዎች ወደ መናፈሻ ሊቀየሩ ነው ተብሏል። እናም እነዚህ በአዲስ አበባ ዘላቂ ማረፊያ የሆኑ የቀብር ስፍራዎች የሚያምር ገጽታ ኖሯቸው መናፈሻ እንዲሆኑ እየተሰራ ቢሆንም ሙታንን የሚያወኩ ነገሮች በሕግ ያስቀጣሉ ተብሏል። እናም እንደተባለው ከሆነ ቀብር የሚፈጸምባቸው ስፍራዎች በአብዛኛው ሰወር ያሉ፣ በደንና በቁጥቋጦች የተሞሉ እንደመሆናቸው አስገድዶ መድፈርና ሌላም ወንጀሎች ሲፈጸምባቸው እንደነበር ተነግሯል። እናም እነዚህን ስፍራዎች ከነበራቸው አስፈሪ ገጽታ ወደ መናፈሻነት ለመቀየር የተሰራ መሆኑን በአዲስ አበባ ካሉ የቀብር ስፍራዎች መካከል አንዱ የሆነው የቀጨኔ ዘላቂ ማረፊያ አስተባባሪ የሆኑት አቶ ድሪባ ገመቹ ተናግረዋል። እናም እሳቸው እንዳሉት ከሆነ እውነት ነው፣ የቀብር ስፍራዎቹ ለወንጀል ድርጊት የተመቹ ነበሩ። አሁን ግን ቦታውን ወደ መናፈሻነት ቀይረነዋል። እናም ባሉን 17 የሚደርሱ የጥበቃ ባለሙያዎች ጥብቅ ቁጥጥር እያደረግን ነውም ብለዋል።
እውነት ነው። ቅርብ ጊዜ ቲክቶክ ላይ ነው የማይቻለው የሆኑ ልጆች አንዱ ብቻውን ነበር የጀመረው። ገብቶ እጃችሁን ወደ ላይ የሚል ዘፈን ከፍቶ ቲክቶክ እየቀረጸ ነበር። ከዛ ደግሞ ጓደኞቹንም ይዞ መጣና ያው ሕግ እንዳለው እኔ አላቅም ነበረ፣ ግን ልጆቹ ታስረው ተቀጥተዋሉ። ግን ለዚህ ቪዲዮ comment እስቲ እኔ 695 comment አለ፣ እስኪ እናንብብ። Let's go። በረሃብ አናልቅ ስንለው በጂኒ ሊያስጨርሰን ነው። እና ለልማቱ ሙታንን ሊፈናቀሉ ነዋ። የቀብር ኮሪደር መሆኑ ነው። እሺ አሁን ነው ኑሮ ካሉ መቃብር ይሞቃል ማለት አይሞቅም።
አይሞቅም። አትሸወድ።
እሺ መቀየሩን ቀይሩት፣ ግን ማን ነው ሄዶ የሚዝናን ነው? የሰለጠነው ዓለም ላይ ይመስለኛል ይዝናኑበታል፣ መናፈሻ ነገር አድርገውት ማለት ነው። እንደዛ መሰለኝ ፊልም ላይ ሳይ። ሞተን እንኳን እንዝናና እንጂ በህይወት አልቻለም። እሺ ያበደ comment ነው። ሞቼ አርፋለሁ ማለት ተረት ሆኖ ቀረ በሉኛ።
Babe፣ ምረጥ እንካ።
A few moments later.
አሁን record ልገባ ነው። የመጀመሪያውን መምረጥ እንዳለብህ ገብቶሃል አይደል? አንድ፣ ሁለት፣ ሶስት። በጣም ነው የምወድህ የኔ ውድ።
አይደል? እንዲህ አበላልዘው በጣም ነው የምወድ። እሺ ቤተሰብ፣ በቀጣይ ደግሞ ማቀርብላችሁ ዲያቆን ዳንኤል ክብረት እንግዲህ ፓስተር ሆነ እያሉ ነው። እስኪ ነው አይደለም የሚለውን አብረን ነኝ።
ለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን በምስጋና በዝማሬ ወደ ማርያም እጆቻችሁን ከፍ አድርጉና በምስጋና በምስጋና።
ያው እንዳያችሁት ነው። ፓስተር ዳንኤል ክብረት is loading፣ እንኳን ጌታ ረዳ በሉት ይላል። ግን እኔ እንደሰማሁት ከሆነ ይሄ ሐሰተኛ መረጃ ነው። ይሄ ፕሮግራም የመጽሐፍ ምረቃ የነበረ ሲሆን እሱ ተጋባዥ እንግዳ ነበር ነው እኔ የሰማሁት። ያው ፓስተር ሆነ የሚለው ውሸት ነው።
አባይ እንብላ እንብላ።
አይ የተባረከ።
ኧረ ና እንብላ።
የተባረከ በለው።
ኧረ ምን ሽሮ ነው ብለህ ነው እንዴ?
ኧረ እሱን መናቂ፣ ኧረ መናቂ ሲሆን በልቼ ነበር።
ኧረ ና ብላ፣ ችግር የለም።
አሁን ነው የበላሁት። ቅርብ ሰዓት ነው የበላሁት።
ብላ ብላ አባይ ብላ።
እንዲህ
ብላ። ብላ። እሺ።
አሁን ነው የበላው።
ይሄም ቀርቷል። ቃሪያው ቀረ። ይሄም ቃሪያው ቀረ። ይሄም ቀርቷል። ጨርሰው።
ቅርብ ሰዓት ነው የበላሁት።
እ?
ቅርብ ሰዓት ነው የበላሁት።
ምንድን ነው የበላኸው? ፈንዲሻ ነው የበላኸው ወይስ አሳር ነው የበላኸው?
እንብላ ስላሉኝ እኮ ቅርብ ሰዓት።
አይ የበላኸው አትመስልም ሰው። ይሄ ጨርሰዋ።
ኧረ በቃ።
በቃ? ኧረ እባክህ።
አመሰግናለሁ። እንግዲህ አመት አመት ያድርስህ።
እኔንም ኧረ እኔን ሳትበላኝ።
ይኸው እንደዚህ አይነት ሰዎች አድቡ አድቡ ብያለሁ። ነውራም።
ነውራም በዓለገ፣ ኣታ በዓለገ ህዝቢ ነውራም ብላሽ።
እንዲህ በላው አሁን ቅርብ ሰዓት ብሎ ጥርግ። ይሄ ትክክለኛ ድራማ ነው።
በጣም ብዙ ሴቶች ከንፈሬን ይወዱታል። By the way በሴቶች በጣም ተወዳጅ ነው። By the way እኔ 10,000 ሴቶች አውርተውኛል። አይኔ ይማርካቸዋል። ምንም የማይማርካቸው ነገር አለ። ሁሉ ነገሬ የፊት አቀማመጤ አሁን የኔ በጣም ቆንጆ ነው እንደምታስበው፣ like ትንሽ ከሌሎቹ ለየት ይላል። 10,000 ሴቶች ማለት ነው አለቀሱ ስቅስቅ ብለው፣ እንትናን ካላገኘሁት፣ ሊልጄን ካላገኘሁት ዛሬ ሞቴ ይገኛለሁ ብሎ እንትን ያሉ ሰዎች አሉ። ከ10,000ው ማለት ነው 1,000ዎቹ በጣም ነው የሚወዱኝ። ለኔ ነው የሚዘፈንልኝ። ብዙ ሴቶች ሳገኛቸው ይዘፍኑልኛል፣ እንዲዘፍኑልኝም አደርጋለሁ። በጣም ብዙ ሴቶች ከንፈሬን ይወዱታል። By the way 8 ቁጥር ሴትና የሆነ ትንሽ የዳሌ ያላት ልጅ በጣም ነው የምወደው። ዳሌ ሲኖራት ሴት ልጅ በጣም ቆንጆ ነው። Like ውበቷ እሱ ነው። የሴት ልጅ ውበት ዳሌ ነው። እኔ የምወዳት ሚስቴን ማለት ነው break up አደረገች። ምን እንዳደረግኳት አላቅም። ላይን ላፈር ነው ያለችኝ። ላይን ላፈር ልታየኝ ሁላ አትፈልግም። እሱ ልታየኝ ማለት ነው። በጣም ነው የምታስጠላኝ። ከዚህ በኋላ ከህይወቴ ውጣ አለች። ይሄ ለኔ ይገባኛል፣ family ለኔ ይገባኛል። እኔ ማፍቀር አልችልም። እኔ ወንድ ልጅ አይደለም። እናንተም ማፍቀር እንደቻላችሁት እኔም የራሴ ስሜት አለ። ምን ባደርጋቸው ነው ይሄን ያህል like ራሴን እስከ መጥላት ድረስ እየሄድኩ ነው። ገብታችኋል? እናንተ እንደዚህ በተናገራችሁኝ ቁጥር
ልጅ በማን ቢወጣ ደስ ይላል? በእናቱ ነው ወይስ በአንተ?
እንጂ በእኔ ነው እንጂ። በቃ ሁሉም ሰው ጠላኝ። ባየኝ ቁጥር፣ አንድ ሰው ባየኝ ቁጥር የሆነ ነገር ይናገረኛል። እኔ ግን በጣም ነው በቃ ይደብረኛል። እኔ እንደዚህ እንድትናገሩኝም አልፈልግም። ስንት ሰዓት፣ ስንት ጊዜን፣ ስንት ነገር አቃጥዬበት የምመጣውን ቪዲዮ እናንተ እዚሁ ታወራርዱብኛላችሁ።
ይመች አባቴ። By the way social media የሚፈልገው እንደዚህ አይነት ነገር ነው።
በቃ መነጋገሪያ ትሆናላችሁ፣ ትፈምሳላችሁ ማለት ነው። ግን እኔ የኔ confidence የት ሂዶ ነው? የት አርጌው ነው? የት ሽጬው ነው? መርካቶ ሽጬው ነው እንዴ? ለምንድን ነው እንደዚህ የማልሰራው? ቤተሰብ
Brace የምታረጉ ሰዎች ቆይ እንዴት እንዴት ነው የሚያደርጋችሁ? Brace እኮ መዘነጫ የ flex ማድረጊያ እኮ አይደለም። Brace የምታረጉት እኮ ገጣጣ ስለሆናችሁ ነው። ምንድን ነው የምትኮሩብን? ይህ ትልቅ ነገር እኮ አይደለም። እኛ እኮ ቆንጆ ጥርስ ስላለን ነው የማናደርገው። ምንድን
እኔ አስተያየት አልሰጥም፣ ግን አይ አልሰጥም አልሰጥም። እኔ ግን ምንድነው ሰው የት ነው ሀሳቡ? የምር ይቺ ልጅ አሁን እንዴ ምን መስሎ ዣንጥላ መስሏት ነው? ስልክ እያወራች ነው፣ ግን እንዴት አይታያትም? በስመ አብ።
He want to marry Zion. So today we come to discuss how we can go forward because we meet some days ago and it seems like they like each other.
What is his income?
You know, in Chinese yuan or in Ethiopian birr is about 93,000 every month. Bill.
Every month?
Yes, every month. He has his own house. Oh, he has his car.
Okay. Did he marry?
Yeah, he married before.
Before?
Yeah, but divorced.
Divorced?
Yes.
Did he have a child?
He has two daughters.
He divorced legal?
Oh, yeah. With all the papers.
Which you divorced it?
See.
ሙሽራዋ።
This is a divorce certificate.
When she went to or when she go to China, what is the support of him for her family?
The mother, he got a brother.
Yeah.
That's what we know.
Yeah.
We don't. I propose.
Yeah. 5,000?
Bill every month.
No.
Better you propose. Because why I get this 5,000 is according to his monthly income.
14,000, 40.
Every month?
Every month.
40,000?
Yeah.
I think that is not possible.
How much?
7,000 bill.
Huh?
Every month, 7,000 bill.
Make it 10.
No, 10.
Make it 10.
Every month?
Yeah.
可以吗? Okay. He said okay.
He said okay.
Because he loves her. What can he do? Love can too much because it according to that figure is small. We can buy a heavy ring.
Yeah.
Heavy one. But if that cost is too much, then he don't have too much extra money, then we buy a smaller one. Simple.
It for the ceremony, everything, for ring, for clothes, for food, for everything. For everything. 7,000.
7,000. Oh, sorry.
Everything, for every expense.
Oh, sorry. Okay, let me calculate. 10 4.
He called her to
To confirm. Yeah.
ለእሷ ደውሎ ይነግራታል።
Yeah, because if he said okay, today, tonight, tomorrow, he has to prepare that money.
Yeah.
Yeah. If he has to also.
Family እንግዲህ ሽምግልናውን ወጥረው ይዘዋሉ። ጥያቄና መልሱ እንዴት አያችሁት? ተመቻችሁ? ከባድ ነው ግን እውነት እንዴ ለ family እርዳታ። Okay እሺ፣ ያው እንደየቤተሰቡ ይለያያል። ግን ሰውየው ራሱ ሽማግሌው ምን አለ፣ ይወዳታል እኮ ፍቅር ነው ምናምን አለና ግን ገንዘብ በጣም በአሁን ሰዓት እኔ እንጃ የኑሮ ውድነቱ ይሁን ምን ይሁን እኔ እንጃ ብቻ ሰው ትኩረቱ ወደ ገንዘብ ሆኗል። እና ደግሞ አበሾች ሴቶች ደግሞ በአብዛኛው ቻይናዊ ወንድ እያገቡ ነው። እየተቀላቀልን ነው ቻይና ከሀበሻ። እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ በቅርብ ጊዜ በእዮሃ ሚዲያ ላይ የቀረበችዋ የዲኤንኤው ጉዳይ አነጋጋሪ ሆኖ ነበረ። እስኪ ስለሱ ትንሽ ያው ቢያልፍም ትንሽ ማለት የፈለግኩት ነገር ስላለ ነው ላሳያችሁ ትንሽ ቪዲዮ።
አዎ፣ ይሄ ነው የኔ ጥያቄ እሱ ነው። አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ ያላሳመነሽ ነገር ምንድን ነው? ይሄን ባውቅ ደስ ይለኛል።
Okay, thank you። የሆነ ምን አለ መሰለ አሌክስ፣ የሆነች አንድ ሴት ማለት ነው ከሆነ ሰው ጋር ሆነችና በቃ ምን ልበል፣ ከሆነ ሰው ጋር ግንኙነት ፈጸመች። ከዛ ከዮናስ ጋርም በቃ በራሴ ላውራ፣ ግንኙነት ፈጸምኩ። ከዛ ከዮናስ ጋርም ግንኙነት ፈጸምኩ። ከዛ በኋላ ምን ሆነ መሰለ፣ እህቱ መጣችና sample ወሰደች። Sample ኡ ትክክል አይደለም አለችኝ። የሆነ መንደር ውስጥ ስሜ ጠፋ ምናምን፣ ምንድን ነው እርምጃዬ? የዮናስ ሳይሆን የልጅቷ ጥፋት ሳይሆን፣ እውነቱ ቢሆን ይሄ ቢሆን ኖሮ ማለት ነው፣ የልጅቷ ጥፋት ሳይሆን የልጁ ነው ብዬ ነበር የማስበው። የማን ሁለተኛው ከዮናስ ውጭ ሌላ ሰው አለ አይደለ? የዛ ነው ብዬ ነው ወደዛኛው እርምጃዬ ነው የምወስደው። ገብቶሃል የምልህ ቢሆን እንኳን ከዛ 8 ወር እኮ gap ነበረ እሱና እኔ መሀል ሳንገናኝ አይደለ? ምን ማድረግ አለብኝ? ከዚህኛው ሰውዬ ጋር ልጆቹ ዮናስን እንኳን ቢመስሉ፣ የግንኙነታችን ሰዓት የማርገዣ እንኳን ከዮናስ ጋር ቢሆን እንኳን ምንድን ነው ማድረግ ያለብኝ? ከዚህኛው ሰውዬ ጋር በቃ ማለት የከተማ ሜናል እኮ እኔ እንትን አይደለሁም፣ ማለት ከሚዲያ ውጭ የሆንኩ ሰው አይደለሁም። ሚዲያ ምን አይነት ተጽዕኖ ሰው ላይ አእምሮ ላይ እንደሚፈጥር አውቃለሁ። ይሄን የሚያክል ጉድ ይዤ ሚዲያ ላይ መውድ ምን አደርጋለሁ? ሌላኛው እርምጃዬ ከዛ ሰውዬ ጋር ሂጄ እነግረዋለሁ። በቃ እርጉዝ ነኝ ወይም sorry ወልጃለሁ፣ ያንተ ልጆች ናቸው ብዬ እነግረዋለሁ። አልቀበል ሲል በዲኤንኤ ያስመረመራል።
ያው ምንድን ነው ልጅቷ እኔ አንድ የተረዳሁት ነገር ጭሰት ነገር ነች። በአሁን ሰዓት ስራ ሳይኖር አይደለም ስራ ኖሮ ራሱ ልጅ ማሳደግ ይከብዳል። ለዛውም ሁለት ልጅ መንታ ማለት ነው። እና ልጅቷን መረዳት አለብን። ግልጽ ነው። ሁለቴ ተመርምሯል። እንግዲህ 0% ተብሏል። ምንም አይነት ነገር የለም ዲኤንኤ ከአባታቸው ጋር የሚያመሳስለው ማለት ነው። እና ልጅቷ የጭንቀቷን ነው፣ በቃ ጭንቀት ነው። ምክንያቱም ልታሳድግ አትችልም፣ ስራ የላትም። ሰውየውም ወይ ዜግነት ይኖረዋል ወይ ገንዘብ አለው ማለት ነው እንግሊዝ ሀገር ላይ። ስለዚህ እሱ ያዋጣኛል ብላ በዚህ ልገግምና ከተሳካልኝ ተሳካልኝ ብላ የሞከረች ይመስለኛል፣ እንደኔ አስተያየት ማለት ነው። ስለዚህ ይችን ልጅ ልንፈርድባት አይገባም። አቅሙ የቻለ ሰው ሊረዳት ይገባል ብዬ ነው የማስበውና ተረዷት።
Alright፣ የዲኤንኤውን ውጤት በዝርዝር አይቼዋለሁ እና ወረኞች ምን ያደርግላችኋል? የሰው ህይወት ላይ እየገባችሁ መፈትፈት፣ ዝም ብላችሁ መዝሙር ስሙ። አሪፍ።
ይሄ እብድ ዶክተር ነው እንግዲህ፣ ዶክተር አሌክስ ይባላል። ቲክቶክ ላይ የእውነት ይሁን አይሁን አላቅም፣ ግን ራሱን ዶክተር ብሎ ነው የሚጠራው። ለማንኛውም my family፣ ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበር። እንደተመቿችሁ ምንም ጥርጥር የለኝም። ካልተመቿችሁ ደግሞ sorry፣ በሚቀጥለው እንዲመቻችሁ እንድትደሰቱ አደርጋለሁ ማለት ነው። ሀሳብ አስተያየት ካላችሁ comment section ላይ ጻፉልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ ቤተሰቦች subscribe ማድረግ እንዳይረሳ። ማጣት አያገኛችሁ፣ ማግኘት አይለፋችሁ። መልካም ጊዜ።